ሰላም የማይንድ ኤርድሮፕ ቤተሰቦች፣ የአብዛኞቻችሁ ጥያቄ የሆነው የቶን ጥያቄ በዚህ ቪዲዮ ለመመለስ መጥቻለሁ። በዚህ ቪዲዮ እንዴት አድርገን በቴሌብር እና በ CBE ከቴሌግራም ላይ ቶን መግዛት እንደምንችል አሳያችኋለሁ። ተከታተሉኝ። እባካችሁ እባካችሁ ይህንን ማስጠንቀቂያ ለሁላችሁም መንገር እፈልጋለሁ። አብዛኞቻችሁ በየ comment ኡ ቶን ሽጥልኝ፣ ቶን መግዛት ፈልጋለሁ እያላችሁ ስትናገሩ አይቻለሁ። በዛ comment ፈንታ ደግሞ ብዙ ሰዎች reply ላይ የገቡ ከኔ ግዛ፣ ከኔ ግዛ የሚል text ኦችን ለሰዎች ሲመልሱ አይቻለሁ። ነገር ግን የማታውቁት ሰው ካልሆነ በስተቀር ወይንም የእናንተ ጓደኛ የሆነ ሰው ካልሆነ በስተቀር ምኑን አምናችሁ ነው ቶን ለመግዛት ገንዘብ የምትልኩት? በጣም ብዙ ሰዎች ቶን ለመግዛት ከፍዬ አልተላከልኝም እያሉ ነው። ምክንያቱም ተጭበርብረው ነው። ከእንዲህ አይነት መጭበርበር ራሳችሁን ጠብቁ። ቶን ሲያስፈልጋችሁ ሰውን ላክልኝ ወይንም ከሰው ልግዛ ብላችሁ አትጠይቁ። በራሳችሁ ገንዘብ ከንግድ ባንክ፣ ከ CBE ወይንም ከቴሌብር ላይ በመክፈል እዚሁ ቶን wallet ኣችሁ ላይ መግዛት ትችላላችሁ ማለት ነው። እዚሁ ቴሌግራም wallet ላይ እንዴት መግዛት እንደምንችል አሳያችኋለሁ። የመጀመሪያው step የሚሆነው እዚህ ጋር corner ላይ ያለው P2P የሚለው እሱ ውስጥ በመግባት መግዛት እንችላለን ማለት ነው። ነገር ግን ከዛ በፊት እዚህ ጋር ቶን Space የሚለውን በመጫን አንድ ነገር ላሳያችሁ። ቶን Space የሚለውን ስትነኩት ማንኛውም ሰው ለእናንተ ቶን መላክ ከፈለገ የእናንተን seed phrase ወይንም የእናንተን የሚስጥር ቃላት ሳይሆን ምትልኩለት የእናንተን your TON address የሚለው ቦታ ላይ ያለውን ነው ምትልኩለት። ለምሳሌ your TON address የሚለው አለ። Look፣ እንዲህ ስነካው ኮፒ ያደርጋል። እያያችሁት ነው። ከስር copied copied ሲል አንዴ እሱ ጋር click ስታደርጉት ራሱ ኮፒ ያደርጋል። እነዚህ send፣ deposit፣ swap የሚለውን አትነኩም። እዚች ጋር ብቻ UQD እያለ የሚጀምረው እሱ የኔ የቶን address ነው። ይሄን ለማንም ሰው መላክ ትችላላችሁ። ይሄን ለሰው በመላካችሁ የሚደርስባችሁ ምንም አይነት አደጋ የለም። ይሄ የእናንተ የቶን address ነው። Like account number እንደሚባለው፣ ባንክ ላይ የ account number እንደሚባለው ነው። ከዚህ ውጪ ግን ለማንም ሰው ቶን ይልክልኛል ብላችሁ ሌላ አድራሻ እንዳትልኩ። እዚህ ጋር ገብታችሁ your TON address የሚለውን click ስታደርጉት ኮፒ ያደርግላችኋል ማለት ነው። በዚህ መልኩ ከሰዎች ቶንን ማስላክ ትችላላችሁ። P2P ላይ ደግሞ እንግባና እንግዛ። በዚህ ቪዲዮ እኔ P2P ላይ ማለትም በቴሌ ብር፣ በኢትዮጵያ ብር ቶን የመግዛት እቅድ የለኝም ስለማልፈልግ፣ ነገር ግን ለእናንተ ለማሳየት ያህል የተወሰነ ቶን ገዝቼ አሳያችኋለሁ። ይሄ እናንተን ከመጥቀም አንጻር በሚል ነው። P2P market የሚለውን ስነካ እነዚህ ሁለት አማራጮች ይመጡልናል። አንደኛው buy ነው፣ ሁለተኛው sell ነው። ስለዚህ እኛ ቶን ስለሆነ መግዛት የምንፈልገው buy የሚለውን እንነካለን። ለመግዛት buy የሚለውን እንነካለን። Buy የሚለውን ከነካን በኋላ wallet ኣችን በዚህ መልኩ ይሄንን ያመጣልናል። እዚህ ጋር ብዙ የተለያዩ የቶን የሽያጭ ገበያዎች ተከፍተው ነው ያሉት። እነዚህ አካላት ለእኛ ቶንን ለመሸጥ የተሰበሰቡ ሰዎች ናቸው። ስለዚህ ከዚህ እንዴት ቶን መግዛት እንደምንችል አሳያችኋለሁ። በመጀመሪያ እዚች ጋር crypto የምትለዋለች፣ crypto የምትለዋለች፣ crypto የምትለውን እነካታለን። እኔ መግዛት የምፈልገው ቶን ስለሆነ እዚህ ጋር ቶንን እጫነዋለሁ። ቶን የሚለውን እጫነዋለሁ። ይኸው ወደ ቶን ተቀይሮልኛል ማለት ነው። ዶላር ከሆነ መግዛት የምፈልገው USDT የሚለውን እነካዋለሁ። ይኸው ከፍቶልኛል። $1 በ135 ብር መግዛት ትችላላችሁ ማለት ነው። ዶላር እንዴት መግዛት እንደምንችል ሌላ ጊዜ የምናየው ይሆናል። ዛሬ ቶን ስለሆነ መግዛት የምንፈልገው crypto የሚለውን እነካለን። ቶን የሚለው አማራጫችን ነው። ስለዚህ ቶን እንገዛለን ማለት ነው። እዚች ጋር የተወሰነ ነገር ላሳያችሁ። ቶን ለመግዛት አንድ ቶን ዋጋው ተቀምጦልናል። እዚህ ጋር ያለው አካል አንድ ቶን የሚሸጥበት ዋጋ 844 የኢትዮጵያ ብር ነው አንድ ቶን የሚሸጠው። አሁን ይሄን ቪዲዮ በምሰራላችሁ ሰዓት የቶን ዋጋ በጣም ቀንሶ ነው ያለው፣ ማለት ረክሷል ማለት ይቻላል። ከዛሬ 3 ቀን ወይንም 4 ቀን በፊት የአንድ ቶን ዋጋ እዚህ ጋር P2P ላይ እስከ 1000 ብር worth ያደርግ ነበረ። ነገር ግን አሁን ትልቅ ቅናሽ አሳይቷል።
ዶላር ቢኖራችሁ ደግሞ በተሻለ ዋጋ በትንሹ ልትገዙ ትችላላችሁ ማለት ነው። አብዛኛው ሰው ዶላር የማግኘት chance ኡ ጠባብ ስለሆነ በዚህ ይገዛል ማለት ነው። ይሄንንም እንዲሆን ያደረገው ሰሞኑን የቶን ፍላጎት በጣም ጨምሯል። በተለይ airdrop የሚሰሩ ሰዎች አካባቢ የቶን ፍላጎት በጣም ጨምሯል። ይህንን ቪዲዮ እንድሰራ ያነሳሳኝም የበርካታ ሰዎች የቶን ጥያቄ ነው። ስለዚህ እዚህ ጋር አንደኛ ላይ 844 ብር የአንድ ቶን ዋጋ ተቀምጦልናል። ሁለተኛ ላይ ያለው ደግሞ 847 ብር ነው የአንድ ቶን ዋጋ፣ 849 ብር። የብር ቤት ልዩነቶች ናቸው። እያንዳንዱ እዚህ ጋር የሚሸጡት አካላት ያስቀመጡልን ዋጋ ነው። ግን እዚህ ጋር ሶስቱ ናቸው የኛ important ጉዳይ። ለምሳሌ አንደኛው ላይ available የሚለው እዚህ ጋር መግዛት የምትችሉት የቶን መጠን ጣሪያው ነው። Available 9.893 ቶን፣ ወደ 9 ቶን አካባቢ አለ። እዚህ ጋር መግዛት ከፈለጋችሁ እስከ 9 ቶን መግዛት ትችላላችሁ። ከ9 በላይ መግዛት የምትፈልጉ ከሆነ ደግሞ ሌላ ቦታ ትሄዳላችሁ። የምትገዙት የቶን መጠን ብዙ ከሆነ ለምሳሌ እዚህ ሁለተኛው ላይ 847 ብር ነው አንድ ቶን ዋጋው እዚህ ሱቅ፣ እና እዚህ አካል ጋር ያለው ስንት ነው? 22 ቶን አለው። እስከ 22 ቶን ድረስ መግዛት ትችላላችሁ ማለት ነው። ከዛ በኋላ ደግሞ ሁለተኛው limit ነው። Limit ላሳያችሁ። Limit ማለት የመሸጫ ዋጋው፣ ለምሳሌ limit የሚለውን በቀላሉ እንዳስረዳችሁ፣ በቀላሉ እንዲገባችሁ ምን የሚለውን አመጣላችኋለሁ። ለምሳሌ አንዳንድ ሱቅ ስትሄዱ ንዑስ የሚባለው መጠን አለ፣ የሩብ ግማሽ። እሱን አሁን ልግዛ ብትሉ መግዛት አትችሉም። አብዛኛው ሰው ንዑስ ኪሎ አይሸጥም። ከሩብ ከግማሽ ጀምሮ ነው የሚሸጠው። Like that እዚህ ጋር limit የሚለው ላይ እዚህ ቤት ውስጥ ከዚህ ሱቅ መግዛት ፈልጋለሁ የምትሉ ከሆነ የግድ የ5,000 ብር ቶን መግዛት አለባችሁ ማለት ነው። ስለዚህ የ5,000 ብር ቶን ደግሞ እኛ መግዛት አንፈልግም በዚህ ሰዓት። የ5,000 ብር መግዛት የምትፈልጉ እዚህ ጋር መንካት ትችላላችሁ። ከ5,000 እስከ 8,000 ብር ያለው ሰው ብቻ ነው እዚህ ሱቅ ውስጥ ወይንም እዚህኛው ሽያጭ ውስጥ እየገባ መግዛት የሚችለው። ሁለተኛው ላይ ደግሞ እናያለን። ሁለተኛው ላይ ደግሞ available የሆነው limit ኡ ከ1,000 ጀምሮ ነው። ስለዚህ እኔ አሁን የማሳያችሁ የ150 ብር ወይንም የ200 ብር ቶን ገዝቼ ነው ማሳያችሁ ለምሳሌ ያህል ስለሆነ። ስለዚህ ከ100 ብር ጀምሮ ቶን የሚሸጥ ሰው ፈልጋለሁ። እሱን check ማድረገው limits እያየው ነው። እዚህ ጋር ከ1,000 ብር ጀምሮ ነው limit ኡ። ይሄኛው already ተዘግቷል። እዚህ ጋር መጣው 849 ብር ነው የአንድ ቶን ዋጋ። ይሄ ምናልባት እዚህ መግዛት እችላለሁ ማለት ነው። ምክንያቱም የዚህ ሰውዬ ወይንም የዚህ ሻጭ limit ከ150 ብር ጀምሮ ነው። ከ150 ብር ጀምሮ እዚህ መግዛት እችላለሁ ማለት ነው። ወደ ታች ዝቅ ስል ደግሞ የተሻለ አማራጭ አለኝ። ይሄኛው ደግሞ ከ115 ብር ጀምሮ መግዛት እችላለሁ ማለት ነው። Okay፣ የ150 ብሩ ከሚሆን የ115 ብሩ ጋር ልግዛ። የ115 ብሩ ጋር buy ብዬ ነካለው። Buy ብላችሁ ከመንካታችሁ በፊት፣ buy የሚለውን ከመንካታችሁ በፊት ሶስተኛዋ መስመር check አድርጓት። ሶስተኛዋ መስመር ምንድን ነው የምትለው? Payment method ቴሌብር and CBE ብሏል። እዚህ ጋር ያለው ሻጭ ክፍያ መቀበል የሚችለው በቴሌብር እና በ CBE ብቻ ነው። በሌላ method መቀበል አይችልም። ቴሌብር ወይም CBE ያላችሁ ነው እዚህ ጋር click ማድረግ የምትችሉት። እዚህ ጋር click አደርጋለሁ። ነገር ግን እኛ የምንገዛው በ CBE ነው፣ በቴሌብር ነው፣ በአዋሽ ነው የሚለውን ከላይ ላሳያችሁ። Method የሚለውን እነካለን። እዚህ corner ላይ method የሚለው አለ። All የሚለው ጋር method የሚለውን ስትነኩት CBE አለ፣ ቴሌብር አለ፣ አቢሲኒያ፣ አዋሽ፣ ዳሽን ባንክ አለ፣ ኤምፔሳ አለ። ስለዚህ እኔ አሁን ከፍዬ ማሳየት፣ ገዝቼ ማሳየት የምፈልገው በቴሌብር ስለሆነ ቴሌብር የሚለውን click አደርገዋለሁ። ከዛ እዚህ ጋር ታች done የሚለውን click አደርገዋለሁ። በጣም ግልጽ ነው ብዬ ተስፋ አደርጋለሁ። እጅግ በጣም ረጋ ብዬ ነው እያስረዳኋችሁ ያለሁት ቤተሰብ። ይህንን ቪዲዮ ስትከታተሉ ታዲያ subscribe እና like ማድረግ አይረሳ። እንመለስ ወደዚህ። ቴሌብር መርጫለሁ። ስለዚህ done እለዋለሁ። ቴሌብር መርጬ done። CBE ከሆነ CBE ላይ click ታደርጉና done፣ ወይ በ CBE ም በቴሌብር መክፈል የምትፈልጉ ከሆነ ሁለቱም ላይ CBE ም ቴሌብርም አብርታችሁ done ትላላችሁ። ነገር ግን እኔ መክፈል የምፈልገው በቴሌብር ስለሆነ ቴሌብር ላይ done እለዋለሁ። Already ቴሌብር ብሎ እዚህ ጋር ጽፎልኛል ማለት ነው። የቅድሙ ቦታ እንሂድ። ከ115 ብር ጀምሮ የሚሸጠው ይኸው እዚህ ጋር ያለው ነው። ከ115 ብር ጀምሮ እያለኝ ነው።
በጣም የሆነን ነገር ለመገንዘብ ፈጣን የሆናችሁ ሰዎች እርግጠኛ ነኝ እየተንቀራፈፍኩኝ እንደሆነ ሊሰማችሁ ይችላል። ነገር ግን ተረዱኝ፣ ሁሉንም ሰው ለማገልገል ስለሆነ ረጋ ብዬ ለማውራት ተገድጃለሁ ማለት ነው። ከ115 ብር ጀምሮ ለመግዛት AC Lizard የሚለው ጋር ልግዛ፣ buy አልኩት። ስለዚህ ለ AC Lizard የስንት ብር ቶን መግዛት እንደምፈልግ እዚህ ጋር ጽፋለሁ ማለት ነው። ETB የሚለው ጋር click ታደርጉና limit ኡ ስንት ነው ብያችኋለሁ። ከ115 ብር ጀምሮ ነው እዚህ ቶን መግዛት ትችላላችሁ ያልኩት። ስለዚህ ለምሳሌ የ100 ብር ልግዛ ብል የለም። አያችሁ፣ ቀይ በርቷል። ቀይ ከበራባችሁ የሆነ ስህተት የሆነ ችግር ስላለባችሁ ሳይሆን እየጠየቃችሁ ባላችሁበት ገንዘብ እዚህ አይሸጥም ማለት ነው። ስለዚህ ከ115 ብር ጀምሮ የፈለጋችሁትን ያህል ቶን መግዛት ትችላላችሁ። ለጊዜው እኔ የ150 ብር ቶን ልግዛና ላሳያችሁ። የ150 ብር ቶን 0.176 ቶን ነው የምገዛው በ150 ብር። ስለዚህ 150 ብር ብያለሁ። Payment method ቴሌብር ነው የኔ። ይሄው እንደምታዩ ቴሌብር ብዬ መርጬዋለሁ። የ150 ብር ለመግዛት buy እለዋለሁ። ስለዚህ buy ካልኩት በኋላ በዚህ መልኩ ይሄንን ያመጣልኛል። ከስር create order የምትለውን እነካታለሁ። Create order የምትለዋን ከነካዋት በኋላ እዚህ ጋር ፊት ለፊት የሚመጣልን text ላይ confirm order የሚለውን እነካለን። Back ሳይሆን confirm order እንለዋለን። ትንሽ process ካደረገ በኋላ ለመክፈል የወሰነውን ገንዘብ የምንልክበትን የሻጩን አድራሻ ይልክልናል። እንደምትመለከቱት የሻጩ አድራሻ በዚህ መልኩ መጥቶልናል። ስለዚህ እኛ ለመክፈል የመረጥነው method ቴሌብር ነው። በቴሌብር ለመክፈል እዚህ ጋር ያለውን የሻጩን አድራሻ ስልክ ቁጥር ኮፒ አድርገን ወይንም ጽፈን ከዚህ ቦታ እንወስደዋለን። ኮፒ ማድረጉ ቀለል ስለሚል ኮፒ እናደርገዋለን። ኮፒ ካደረግን በኋላ በመሃሉ በመውጣት ወደ ቴሌብር እንሄዳለን። ቴሌብር ላይ ከገባን በኋላ ከ P2P ላይ ኮፒ ላደረግነው ስልክ ቁጥር 150 ብር ክፍያ እንፈጽማለን። ቴሌብር ላይ ኮፒ ባደረግነው የስልክ ቁጥር 150 ብር ከከፈልን በኋላ screenshot አድርገን እንይዛለን። Screenshot አትርሱ። Screenshot የግድ አስፈላጊ ነው። ከፍለን እና screenshot አድርገን መጨረሳችንን እርግጠኛ ከሆንን ወደ ቴሌግራማችን እንመለሳለን። ከዛ በመቀጠል wallet ኣችን ውስጥ እንመጣና እዚህ ጋር I made a payment የሚለውን እንነካዋለን። I made a payment የሚለውን ከነካነው በኋላ choose file የሚል ያመጣልናል። Choose file የሚለውን click በማድረግ ቅድም screenshot ያደረግነውን ፎቶ select እናደርግለታለን። እዚህ ፋይል ውስጥ ነው ያለው የኔ፣ select አደርግለታለሁ። ፋይላችንን ወይንም screenshot ኣችንን ካስገባንለት በኋላ wait for confirmation ይላል። በዚህ መልኩ ልከን ጨርሰናል ማለት ነው። ከጥቂት ደቂቃዎች በኋላ wallet ኣችን ላይ text ይገባልናል። ከቆየባችሁ refresh እያደረጋችሁ መጠበቅ ትችላላችሁ። የኔ አሁን እዚህ ጋር መጥቷል። More option የምለውን ስነካው እዚህ ጋር ያሳየኛል። ቶን coin የሚለው ጋር እያያችሁት ነው። 0.176 ቶን አሁን የገዛሁት ገብቶልኛል ማለት ነው። ይኸው click አድርጌ ያሳየኋችሁ 0.176 ቶን ገብቶልኛል ማለት ነው። እዚህ ጋር እንደምታዩት ከሆነ 85 ብር ብሎ ነው የሚጽፈው። 85 ብር ብሎ የሚጽፈው በባንክ ዋጋ ነው። ነገር ግን ሁላችሁም ማወቅ ያለባችሁ P2P ላይ የምትገዙበት ዋጋ የባንክ ሳይሆን የ black market ዋጋ ነው። P2P ላይ መግዛትም ሆነ መሸጥ የምትችሉት በ black market ዋጋ ነው። በቴሌግራም wallet ኣችን P2P ላይ በመግባት እንዴት አድርገን ቶን መግዛት እንደምንችል ያዘጋጀንላችሁ ቪዲዮ በዚህ አብቅቷል። በቪዲዮ አሪፍ ትምህርት እንደወሰዳችሁ ተስፋ እናደርጋለን። ቻናላችንን subscribe ማድረግ፣ ይህንን ቪዲዮ ደግሞ like እና share ማድረግ አይረሳ። በቀጣይ ቪዲዮ ስለ NFT የምንነጋገር ይሆናል። ደህና ሁኑ።